ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው የጥቁር ጤፍ pancake ይሆናል ማለት ነው። እንደምትወዱት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁት subscribe በማድረግ ቤተሰብ ሁኑኝ። ይህን የመሰለ ቆንጆ የሰንበት ቁርስ ሰርተናል ማለት ነው። ለየት ያለ ጤናማ የሆነ አሰራር ነው። እንደምትወዱት እንዲሁም እንደምትሞክሩት ተስፋ አድርጋለሁ። እኛ ወደነው ጣፍጦን የተመገብነው። ወደ አሰራሩ እንሄዳለን። ይኸው እዚህ ጋር ያዘጋጀሁት ጥቁር ጤፍ እንደዚህ አዘጋጅቻለሁ። አንድ cup የሚሆን ጥቁር ጤፍ አዘጋጅቻለሁ። አንድ እንቁላል እንዲሁም አንድ ሙዝ፣ እዚህ ጋር እርጎ አዘጋጅቻለሁ። እንዲሁም ጨው፣ የተወሰነ ጨው አዘጋጅቻለሁ ለጣዕም። እነዚህንና ሌሎች ግብአቶችን ተጠቅመን እንሰራለን ማለት ነው። በመጀመሪያ ሙዙን እንደዚህ እንደምታዩት በዚህ መልኩ ልጬ አዘጋጅቼዋለሁ። እንደዚህ በሹካ የተጠቀምኩት ሹካን ተጠቅሜ እንደዚህ እደፈጭጨዋለሁ። ይኸው በዚህ መልኩ በደንብ አድርጌ ደፍጭጨዋለሁ። እናንተ ሙዙን ትንሽ በሰል ቢል ጥሩ ነው። እዚህ ጋር እኔ ይቀረው ነበር ብዙም አልበሰለምና ለመደፍጨት ትንሽ ሰዓት ወስዶብኛል። እናንተ ግን የበሰለ ወይም ደግሞ freezer ውስጥ አስገብታችሁ ስታወጡት ወዲያው ነው ለመፈጨት የሚረዳችሁ ማለት ነው። እዚህ ጋር እንቁላል አዘጋጅቻለሁ። እንደነገርኳችሁ አንድ እንቁላል እንደዚህ ጨምርበታለሁ። በዚህ መልኩ በሚገባ እመተዋለሁ። እናንተ እዚህ ጋር መጠቀም የምትፈልጉት የእንቁላል መምቻ ከሆነ በሱ መጠቀም ትችላላችሁ። እኔ ይሄንን ለመምታት ስለሚረዳኝ ብዬ በዚህ ነው የተጠቀምኩት። ይኸው እንደዚህ በሚገባ በደንብ አድርጌ እመተዋለሁ። እንደዚህ ከመታው ካዘጋጀሁት በኋላ መጨመር የምፈልገው እርጎ ነው። እንደዚህ መጥኜ የተወሰነ 2 ብርጭቆ ይሆናል። መካከለኛ የሆነ ብርጭቆ ነው የተጠቀምኩት እርጎውን። እናንተ እያያችሁ እንደ መጠናችሁ መጠቀም ትችላላችሁ። በዚህ መልኩ ጠብ እያደረግኩ አብሬ ደግሞ በደንብ አቀላቅለዋለሁ። እርጎውን ሁሉንም አንዴ ባትጨምሩት መልካም ነው። ምንም ውሃ ሳንጨምር ስለምንሰራ ውሃውን እርጎውን ለማቅጠኛ መጠቀም ስለምንችል ቀስ እያለን ጠብ እያደረግን ነው የምንጠቀመው። እዚህ ጋር የተወሰነ ለጣዕም ጨው ተጠቅሜያለሁ። እናንተ ስኳር ማድረግ ትችላላችሁ። እኔ ግን ከሙዙ የስኳርን ጣዕም አገኛለሁ። ስለዛን ምንም አይነት ስኳር አልጠቀምም ማለት ነው። ስኳር መጠቀም ከፈለጋችሁ እናንተ ተጠቅማችሁ መስራት ትችላላችሁ። ይኸው በዚህ መልኩ በደንብ ጨውን ካቀላቀልኩ በኋላ የ baking powder ተጠቅሜያለሁ። አንድ የሻይ ማንኪያ ከግማሽ ነው የተጠቀምኩትኝ። እናንተም እንደ ቤተሰቦቻችሁ እንደ መጠቀም የምትችሉት ፍላጎት ጨምራችሁ መስራት ትችላላችሁ። የተወሰነ ዘይት አድርጌበታለሁ። እንደዚህ አንድ ላይ ደግሞ በሚገባ አቀላቅለዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ እጠይቃለሁ። ይኸው በዚህ መልኩ በደንብ አድርጌ መትቸዋለሁ። እየመታችሁት በሄዳችሁ ቁጥር ውፍር እያለ ቆንጆ የሆነ size ነው የሚይዘው። በዚህ መልኩ ካዘጋጀው በኋላ ያዘጋጀሁትን የጥቁር ጤፍ እንደዚህ እጨምርበታለሁ። በዚህ መልኩ ቀስ እያልኩኝ ነው የምጨምረው። መጠኑን እንደነገርኳችሁ አንድ cup ነው የተጠቀምኩት። እናንተ ደግሞ ጨመር አድርጋችሁ ወይም ከዚህ አሳንሳችሁ መስራት ትችላላችሁ። ይኸው በዚህ መልኩ ቀስ እያልኩ እየጨመርኩኝ በደንብ አድርጌ እመተዋለሁ። እንደዚህ ለማቅጠኛ መጀመሪያ እንደነገርኳችሁ እርጎ ነው እንደዚህ ጠብ እያደረግኩኝ ማቅጠን የፈለግኩትና እርጎ እንደዚህ ጠብ እያደረግኩ በደንብ አቀላቅለዋለሁ። ይኸው ይህንን የመሰለ ቆንጆ size አግኝተናል። በጣም ቆንጆ ነው። ደስ የሚል color ነው የያዘልን። እንደዚህ ቀጠን አድርጋችሁ ብትጋግሩት ደግሞ በጣም ቆንጆ ነው። ይኸው ይሄንን የሚያክል ቅጥነቱም ብዙም አልቀጠነም። በጣም ቆንጆ ነው የሆነልኝ። በዚህ በሚገባ ሹካውን ቀይሬ በማንኪያ ነው እንደዚህ የመታሁትኝ። በዚህ መልኩ በደንብ ቆንጆ ሆኖልኛል። Creamy ነገር ሆኗል። እንደዚህ እንደምታዩት እዚህ ጋር የቀረፋ ዱቄት አዘጋጅቻለሁ። ለቃናው በጣም ቆንጆ ነው። እናንተ እዚህ ጋር ቫኒላም መጨመር ትችላላችሁ። እኔ የቀረፋ ዱቄቱን እንደዚህ ጨምሬ በደንብ አድርጌ ደግሞ አቀላቅለዋለሁ። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። በጣም ቆንጆ ነው ሽታውን የሚያደርገው። በዚህ መልኩ እንዲቀላቀልልኝ በደንብ እመተዋለሁ። እንደዚህ እንደምትመለከቱት ከመታው በኋላ የተወሰነ ትንሽ ዘይት አደርግበታለሁ። ዘይት ጠብ እያደረጋችሁ እንደዚህ ብትመቱት በጣም ቆንጆ ነው። ስትጋግሩትም አይይዝባችሁም እና ደግሞ ልስልስ ያለ ቂጣ እናገኛለን ወይም ፓንኬክ እናገኛለን ማለት ነው። ለዛ ዘይቱን ማድረግ እንዳትረሱ። የተወሰነ አረፍ አድርገዋለሁ። የተወሰነ ቢያንስ 30 ደቂቃ የሚሆን እንደዚህ ሸፍኜ አቆየዋለሁ። እንደዚህ የምጋግርበትን አዘጋጅቼ ደግሞ ይኸው ከ30 ደቂቃ በኋላ በዚህ መልኩ ቆንጆ ሆኖልኝ ተዘጋጅቷል። እንደዚህ በጭልፋ ነው መጋገር የፈለግኩት። እናንተ ቀስ እያላችሁ በሌላም መጋገሪያ መጋገር ትችላላችሁ። እንዲህ በጭልፋ ብታረጉት ደግሞ በጣም ቆንጆ ነው። ይኸው በዚህ መልኩ እየጋገርኩት ነው ያለሁት። ሞክሩት፣ ቆንጆ ነው፣ ጤናማ፣ ብዙም የሚጎዳ ነገር የለውም። ስኳርም ምንም አይነት ስኳር የለውም። በሙዙ ብቻ ነው የተጠቀምኩትኝ። ያው እንደዚህ በተቃራኒውም እንደዚህ ገልብጬ በደንብ አድርጌ አበስለዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃለሁ። ይኸው በተቃራኒውም እንደዚህ ቆንጆ ሆኖ በስሎልኛል። እያንዳንዱን ቀስ እያልኩ እንደዚህ እጋግረዋለሁ። ይኸው እንደዚህ ቀስ እያልኩ እያንዳንዱን በዚህ መልኩ እጋግረዋለሁ። እንደዚህ ልስልስ ያለ ቆንጆ የሆነ ፓንኬክ እናገኛለን ማለት ነው። እዚህ ጋር በእርጎ ፋንታ ደግሞ ወተት ጨምራችሁ መስራት ትችላላችሁ። እኔ እርጎ ተጠቅሜ ነው እንደዚህ የሰራሁትኝ። ብዙውን ጊዜ እንደምላችሁ የምትፈልጉትን እየጨመራችሁ የማትፈልጉትን ደግሞ እያወጣችሁ ግብአቶቹን መስራት ትችላላችሁ። እኔ ይሄን ያለኝ በዚህ ብቻ ነው የምሰራው ሳይሆን ባላችሁ በቤታችሁ ባለው ነገር ሰርታችሁ መጠቀም ትችላላችሁ። ይኸው እንደዚህ በተመሳሳይ እያንዳንዱን እንደዚህ እጋግረዋለሁ። በጣም በጣም ቆንጆና ጤናማ ነው። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። እየጋገርኩት ራሱ በጣም ሽታው ሌላ ነው የገነነ ነውና በጣም ቆንጆ ነው። ይኸው በዚህ መልኩ ደግሞ እንደዚህ ጋግሬ ጨርሻለሁ። እንደዚህ በፍሬ አምስት ነው የሆነልኝ። እላዩ ላይ እንደዚህ የቀረፋ ዱቄት ነው እየነሰነስኩበት ያለሁት፣ እያጌጥኩት ያለሁት በሱ ነው። በመቀጠል እንደዚህ ማር ነው እንደዚህ እያደረግኩበት ያለሁት። ማሩን አድርጋችሁ ብትመገቡት ደግሞ በጣም ቆንጆ ነው። ቃናው እንዴት ደስ እንደሚል የፓንኬኩ። እንደዚህ የናና ቅጠል እላዩ ላይ አድርጌበታለሁ። በጣም ነው ቆንጆ የሆነው። ይኸው በዚህ መልኩ አልቋል ማለት ነው። ስለምታዩኝ ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። ስራዬን ከወደዳችሁት ደግሞ አዲስ የሆናችሁኝ ቤተሰቦቼ subscribe በማድረግ ቤተሰብ ሁኑኝ። ይሄው በዚህ መልኩ ቆንጆ የሆነ በጤፍ ዱቄት የተሰራ pancake ሰርቻለሁ። እንደምትወዱት እንደምትሞክሩት ደግሞ ተስፋ አደርጋለሁ። እዚህ ጋር ደግሞ ቆርሰን taste እናደርገዋለን። በዚህ መልኩ አሪፍ ሆኖ ነው የወጣልኝ። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ያው ስትሞክሩት ስትቀምሱት ነው የምታውቁት። እስቲ ሞክሩትና ከወደዳችሁት comment ላይ አስተያየትን ጻፉልኝ። ይኸው በዚህ መልኩ እንደዚህ ጨርሻለሁ። ለመመገብ ዝግጁ ሆኗል ማለት ነው። ይኸው taste እያደረግኩት ነው ያለሁት። ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው። መልካም ጊዜ። ወዳችኋለሁ።